ሰላም ነው። እንደምን አደራችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው ውጣ ውረዱን አልፌ ምን ብዬ ተመልሼ ወደ ስደቱ ቤቴ ወደ ጀርመን ገብቻለሁ። የስደት ቤት ነው፣ ሁለተኛ ቤቴ ነው ጀርመን። እንግዲህ ጀርመን መጠለያዬ ነው፣ መደበቂያዬ ነው። እንግዲህ በዛ ሁኔታ ነው ሰው ሀገር ላይ የሚኖረው ማለት ነው። እንደዚህ የምትኮራበት የምትንደላቀቅበት ሳይሆን አመስግነህ የምትኖርበት፣ thank you በሀገሬ አካባቢ የወደኩትን ሴት አንስታችሁ እድሉን ስለፈቀዳችሁልኝ፣ እዚህ እንድቀመጥ እዚህ እንድጠለል ስለፈቀዳችሁልኝ thank you የሚባል ቦታ እንጂ እንትን የምትለው የምትኮራበት የምትንደላቀቅበት አይደለም። ይህንን ማወቅ ያስፈልጋል። ስለ ህግ፣ ህግ አልባነት ነው ኢትዮጵያን ገደል የከተታት። የተወሰኑ ሰዎች ብቻ፣ የግሩፖች ብቻ በፓርቲ ስም በተለያየ ነገር በብዛት በብዛት በፓርቲ ስም ተሞዳሙደው የሚበሉባት የሚጠጡባት ኢትዮጵያ፣ ፓርቲዎች በሙሉ almost በሙሉ ሊጓዙ የሚፈልጉት ከግሩፓቸው፣ ከቡድናቸው፣ ከአባሎቻቸው ከመሳሰለው ጋር ብቻ። ህግ ለነሱ፣ ገንዘብ ለነሱ፣ ስራ ለነሱ፣ ሁሉ ነገር ለነሱ ሆኖ የምናሳልፈው የነበረውን አሁንም ደግሞ የተካሄደበት ምናምን ነው። ይሄ እንግዲህ የኢትዮጵያ ባህል ሆኗል። የ political ባህል ነው። በቃ የራሱን group ብቻ፣ የራሱን ቡድን ብቻ በዜጋ ላይ ዜጋ መስርቶ የሚራመድበት ኢትዮጵያ ነው። ስለዚህ እግዚአብሔር ይመስገን እድለኛ ነኝ። ይህንን እድል ሰጥቶኝ ነገሮችን ፊት ለፊት ያየሁትን፣ በሀሳቤ ውስጥ ያለው፣ በ mind ኤ ውስጥ ያለውን ወይንም anger የተቆጣሁበትን የተናደድኩበትን ተናግሬ እንዳልፍ ያደረገኝ አምላክ እሱ የተባረከ ነው። እግዚአብሔር ታላቅ ነው። እግዚአብሔር አልፋና ኦሜጋ ይሉታል አለ አይደል? ታውቃላችሁ። ስለዚህ የበላዩ ንጉስ እግዚአብሔር ይመስገን። እሱን ብቻ ነው ልል የምችለው። የዓለም እንቆቅልሽ፣ በተለይ በአገራችን ያለው እንቆቅልሽ ዳማ ኮርኪ የተደረግንበት ሁላችንም፣ I'm sorry፣ ይቅርታ አድርጉልኝ። ይህን አይቼ በመውጣቴ፣ ይህንን ታዝቤ በመውጣቴ፣ ይህን እንቆቅልሽ የተደጋገመ እንቆቅልሽ ለዘመናት ለዘመናት የፓርቲ ሰዎች ብቻ የሚኖሩባት፣ የፓርቲ ሰዎች ብቻ የሚሽከረከሩባት ኢትዮጵያ የዜጎች ሀገር ሳትሆን የፖለቲካ ፓርቲ አገር ናት። ለዚህ ነው የሚጣሉት፣ ለዚህ ነው የሚፋተጉት። ምክንያቱም እንደ ልብ ስለምትበላ፣ እንደ ልብ ፖለቲከኞች ስለሚኖሩባት፣ እንደ ልባቸው ሆነው የፈለጉትን ገለው፣ የፈለጉትን ጦርነት አስነስተው ወይ አውድመው ወይ የፈለጉትን አድርገው የሚኖሩባት ኢትዮጵያ፣ ሕግ የማይጠየቅበት ኢትዮጵያ፣ ለህብረተሰቡ ብቻ ያው እርስ በርሱ እያጣሉ እያጋጩ አንዱን በእምነት አንዱን በብሔር አንዱን በምናምን አድርገው የከፋፍለህ ግዛ ስርዓት ተጠምደው ሁሉም ለእኔ አንድ አይነት ናቸው። ልለያቸው አልችልም። እግዚአብሔር የሚያሳየኝ ምንድን ነው? በአንድ አይን በአንድ ኮተት ውስጥ እንዳስገባቸው እንጂ አንዱ ከአንዱ ይበልጣል የሚል እምነት የለኝም። ምክንያቱም ሲፈልጉ ይጣላሉ፣ ሲፈልጉ ይታረቃሉ። እነሱ እንደፈለጉ የሚሆኑባት ኢትዮጵያ ከጥንት ጀምሮ እንደዛ ናት ኢትዮጵያ። ይህም ምንድን ነው? የአይምሯችንን እድገት የሚያስረዳ ነው። ማንነታችንን የሚናገር ነው። ግዴለሽ እንደሆን የሚናገር ነው። ገባቸው? የሰው ልጅ በጣም በርካሽ መንገድ የሚታይበት፣ ሰው እንደ ውዳቂ ዕቃ የሚታይበት ኢትዮጵያ መሆኑን አስረጅ ነው። ይህንን ልታውቁት ይገባል። በጣም መጥፎ ጊዜ ነው ያሳለፍኩት። ጥሩ ጊዜ አላሳለፍኩም እና ኢትዮጵያኖች አልዋሻችሁም፣ ልዋሻችሁ አልፈልግም ስለምወዳችሁ ማለት ነው የኢትዮጵያ ሕዝብ። ምክንያቱም የተገፋችሁ ናችሁ፣ በጣም የታፈናችሁ ናችሁ፣ confused የተደረጋችሁ ናችሁ፣ እንዲደናገራችሁ የተደረጋችሁ ናችሁ። እናንተ ግን አልገባችሁም ሚስጥሩ። ብትፈልጉ በእምነት ትጣላላችሁ፣ ስትፈልጉ በብሔር፣ ስትፈልጉ ምናምን እያደረጉ በቃ እናንተን ጭንቅላታችሁን በዝብዘው፣ ገንዘባችሁን በዝብዘው፣ ማንነታችሁን በዝብዘው፣ ህልውናችሁን በዝብዘው እኔ ትግሬ፣ እኔ አማራ፣ እኔ ኦሮሞ፣ እኔ ኦርቶዶክስ፣ እኔ ጴንጤ፣ እኔ ሙስሊም እያላችሁ እንድትኖሩ ተደርጋችኋል። በቃ ግን ተጠቃሚዎች አይደላችሁም። የሚጠቀሙት የፓርቲው የፖለቲካ ፓርቲ በቃ መዥገሮች ናቸው። ይቅርታ አድርጉልኝ፣ መዥገር ነው የምላቸው። ገባቸው? ማን ናቸው እነሱ? ንጉስ ናቸው። የፈለጉትን አድርገውብኛል። እኔን ገባቸው? የፈለጉትን ደግሞ ይሄ የመንፈስ ውጊያ ነው። ከኔ መንፈስ ጋር ሊሄዱ አይችሉም። ምክንያቱም በቃ አታላይ ናቸው። የኢትዮጵያን ሕዝብ ሚሊየን ያታልላሉ። ሁሉም አንድ ናቸው፣ አንድ ናቸው። ካሊስ ይነግራቸዋለሁ። ይሄ የጥቅም ሀገር፣ የሚጠቃቀሙበት ሀገር፣ እንቶኔ መጣ ፈንቶኔ፣ ያኛው መጣ ይሄኛው ሄደ፣ ምን አለ ምን አለ፣ ሁልጊዜ አንድ አይነት ተጥቅም ብቻ። ቤተ መንግስቱን ይይዛሉ፣ በቃ ስልጣኑን ይይዛሉ። እንደፈለጉ እነሱ ብቻ የሚወራጩበት፣ የእነሱ ብቻ ደስታ የሚታይበት ነው። ህግ ወደኛ መጥቶ አያውቅም፣ አያውቅም። ህግ ያረቃሉ። እንደገና ከኛው ጉፍፍ ባደረጉት ብር ሲቪል ሰርቫንት ይቀጥራሉ። ስለዚህ ምንድን ነው የነሱ መሞዳሞጃ ብቻ። እግዚአብሔር አምላክ ምስክሬ ነው። ልንገርህ፣ እንደዛ ነው። I'm sorry፣ ይቅርታ አድርጉልኝና እናንተ ለምን እንደምትጣሉ አላውቅም። በቃ ማይንዳችሁን ኮንሰው፣ ማይንዳችሁን ትንሽ አድርገው፣ ሊሚት አድርገው፣ በቃ ልክ እንዳታስቡ ምን እንዳትሉ አድርገው የመሰዳደቢያ መድረክ አብጅተውላቸው ተጠቃሚዎቹ ማለት ነው። ገባቸው። እኔ መጥተህ የምትሰድበኝ ለዚህ ነው። ተጠቃሚ ስለሆንክ፣ ሌባ ስለሆንክ፣ ወራዳ ስለሆንክ ነው። ተደርገሃል። አየህ፣ ማሽን ነህ አንተ፣ አንተ ማሽን ነህ፣ ብዙ ማሽን ነህ። ስለዚህ ለመብት እንኳ ጥያቄ ልጠይቅ ያልተፈቀደልኝ ሴት፣ ገባ፣ እንደ ብዙዎቻችሁ ይህን አዛባ የሆነ ጭንቅላት ይዤ፣ ይሄ ዲሞ የሆነ በቃ አስተሳሰቡ የላሸቀ ምንነቱን የማያውቅ በሃይማኖት በብሔር በምናምን እያለ ሲጋጭ ሲነታረክ ምናምን እያለ ሌላውን እያበላ የሚኖር፣ ገባችሁ አባባሌ? እንደዛ ስለተደረጋችሁ ልፈርድባችሁ አልችልም። ግን ፋክቱ ምንድን ነው? ጭንቅላታችሁ የላሸቀ ነው። ለዚህ ነው፣ ገባችሁ? ለመሆኑ እኔ የተጋፉኝ ለምንድን ነው? ለምንድን ነው? ሌቦች ናቸው፣ ወራዶች ናቸው። ይሄንን definitely እነግርሃለሁ። ሌቦች አልኩ። በቃ ግልጽ አድርጌ እነግርሃለሁ። ሌቦች፣ ለማልፈልገው ስደት የዳረጉኝ በዝባዦች፣ ቆሻሾች። ይህን definitely እነግርሃለሁ። Definitely ገባ። እኔን ያሳደደኝ ጠቅላላ ቆሻሻ፣ ሌባ፣ ወራዳ፣ ገባ፣ እግዚአብሔር የረገመው ኃጢአተኛ፣ እምነትን የሚጠቀሙ ልንገር፣ no፣ አልታለልም። እኔ ባዩሽ መታለል አልፈልግም። ተረጋግቼ ለመናገር ሞክራለሁ። ይሄን እወቅ። ይሄ የፈለጉትን ቢያደርጉኝ፣ ቢያንገላቱኝ፣ ቢከሱኝ፣ ምን ቢሉኝ፣ የፈለጉትን ነገር ጀርመን ላይ ቢያደርጉኝ አገሬ አይደለም፣ መብታቸው ነው። ይሄን definitely ልንገርህ፣ የተሸከምኩት ወረቀት አይደለም ወሳኙ። ገባ? ይህ በፖርሳዬ ውስጥ ጀርመናዊት የሚለው ወረቀት ያለው በፖርሳዬ ውስጥ እንጂ ግንባሬ ላይ የለም። ግንባሬ ላይ መጤ ነኝ። ይሄን እወቅ፣ ልታውቁት ይገባል። ገባ? ግንባሬ ላይ መጤ ነኝ። የፈለጉትን ነገር ቢያደርጉ ቦታቸውን ይዤባቸዋለሁ፣ ስራቸውን እሻማቸዋለሁኝ፣ ጥቅማ ጥቅማቸውን እሻማቸዋለሁ። ገባ አባባሌ? አንተ ግን መሆንህ ነው ሀበሻ፣ አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ፣ ገባ? በተለይ ሶስቱ ብሔር መሆናችሁ ነው። ገባ? ሶስቱ ብሔር፣ ገባ? አንደኛ ህገ ወጦች ናቸው። ሶስቱ ብሔር ህገ ወጦች ናቸው። ይህን definitely ልንገርህ፣ የእናንተ ብሔር ነው በየከተማው የሚያምሰን፣ በየከተማው የሚያንገላታን። ገባ? የእናንተ ብሔር ነው፣ የኢትዮጵያ ተውሳክ ነው የምለው የሶስቱ ብሔር። ይህን definitely እነግርሃለሁ። ገባ? Definitely ስልጣን ከእናንተ እጅ አይወጣ። ትፈራረቃላችሁ፣ ምናምን ትላላችሁ፣ ዙራችሁ ህዝቡን አታስተዳድሩ፣ ምን አታድርጉ። በቃ ንቀታችሁ ምናችሁ አንድ ናቸው። ማን ከማን ተለይታችሁ ነው እናንተ? አንደኛ በአንደኛ እያመካኘህ እኛን በቃ ትቦጠቡጡናላችሁ፣ ታዝበዘብዙናላችሁ። ሌባ ልንገርህ፣ እኔን ያሳደዱኝ መንግስት ስለፈቀደላቸው፣ ከመንግስት ጋር ስለተሻረኩ፣ ገባ? እነዚህ ልጆች አየህ፣ እነዚህን ወጣቶች ቢናገሯቸው ምንድን ነው የሚያደርጉት? ወያኔ exactly ያደረገውን ዛሬም እየተደረገ ነው። ለምንድን ነው ወያኔ ወጣቱን ቢነካ ይገለብጡኛል፣ አመፅ ያስነሱብኛል፣ ምናምን ሲልብኛል ሲል የነበረ ነው ወያኔ ኢህአዴግ። አሁንም ቢሆን ይሄ ያለው ፓርቲ በቃ በክፍለ ሀገር ደረጃ ነው የምልህ። በክፍለ ሀገር ደረጃ ያሉት ልንገርህ አለ አይደል? አይ እነዚህ ሌቦች፣ እነዚህ ሽፍቶች፣ እነዚህ ህገ ወጦችን፣ እነዚህ አናርኪስቶችን ብንቀጣቸው ወደኛ ይዞሩብናል። ጉቦ ነው የኔ ቤት የተሰጠው። አይገርምም? ኢትዮጵያዊ ሀበሻ ሰማል ጉቦ ነው የሰጡት የኔን ቤት ጉቦ ለማን? ይህን መንግስት ደግሞ ለማሻገር፣ ትናንት ወያኔን ለማሻገር ብለው ተጠቀሙብን። ዛሬ ደግሞ ይሄኛው መንግስት ለማሻገር ተብሎ ሌቦች፣ ሞሽላቆች፣ አንድ ነገር ልንገርህ፣ ገባ? የሴቷን ንብረት የዘረፋችሁ ሌቦች፣ ሌቦች ናቸው። ይሄን ነገር ያዘረፋቸው ሌቦች ናቸው። ይሄንን አስተላልፍለት ለአብይ አህመድ፣ ንገረው ለአብይ አህመድ። ገባ? ደግሞ ያለ ነው አብይ አህመድ የረዳት ሴት ልልልልል ስትል በቃ አይደለም፣ በቃ ለፓርቲው ፕሮፓጋንዳ ስትሆን፣ ደግሞ ያልተረዳችው ሴት ደግሞ እንደዚህ እየተራገመች እያለቀሰች እንደምትኖር ይህን ልብ ማለት አለበት። ይህን definitely ልንገርህ፣ ገባ? አብይ አህመድን የደገፍኩት ለምን መሰለህ? ያሻሽላል ብዬ እንጂ ወያኔ ጋራ ተጣልቷል ብዬ አይደለም። ከመጀመሪያው ጀምሬ ነግራቸዋለሁ። እኔ አላምንበትም ብያቸዋለሁ። አላምንም፣ ወያኔና ይሄ ፓርቲ ጠበኞች ናቸው የሚል ወይንም ይፈላለጉ የሚል ምንም አስተሳሰብ የለኝም። ምንም ነገር የለኝም። ይሄን ግልጽ አድርጌ ተናግሬያለሁ። ገባ? ኢትዮጵያ ከመሄዴ በፊት እንጂ የአብይ ደጋፊ አይደለም ወይ ምናምን የምትለኝ፣ አዎ ደግፌዋለሁ። ለምን መሰለህ? ትንሽ ያሻሽላል ብዬ፣ ያንን ሁኔታ ይለውጣል ብዬ፣ ገባ? ይሄ ፓርቲ ያንን ሁኔታ በቃ ያርማቸዋል፣ ውድቀታቸውን አምነዋል፣ ውድቀቱን ያወቀ ይሻለኛል ውድቀቱን ካላወቀ ብዬ እንጂ ልንገርህ፣ አንድ ካሊስ ናቸው፣ ካሊስ ካሊስ ናቸው። ገባቸው? እና አንደኛ ስልጣናቸውን አልፈልግ። ለምንድን ነው እኔን የሚያንገላቱኝ? ለምንድን ነው ያንገላቱኝ? ስልጣን ፈላጊ አይደለሁም፣ ይቅርታ አድርግልኝ። ለምንድን ነው ከኔ መንፈስ ጋር የሚጋጩት ሁልጊዜ? ምክንያቱም የእውነት መንፈስ ከኔ ጋር ስላለ ነው። ገባ? የሀቅ መንፈስ እኔ ጋር ስላለ ነው። ይሄንን ስሙት ልንገር፣ ክርስቲያኑም ሙስሊሙም ሌላህም ምንህም ሁልህም ስማ። እኔ ጋር የሚጋጩት ለምን እንደው ልንገር፣ የእውነት መንፈስ ስላለ ነው። ደግሞ አሁንም እነግርሃለሁ፣ አሁንም የኢትዮጵያ ሕዝብ ልብ በል። ባለፈውም የነገርኩት ትንቢት አለ። አሁንም የምነግርህ ልንገርህ፣ የባዩሽ አበበን ጥያቄ አልመለስክም፣ ትታመሳለህ። አሁንም ይህን definitely እነግርሃለሁ። አሁንም definitely ልንገርህ፣ ይቀጥላል። ህዝቡ መጫወቻ ሆኖ፣ ገባ? የጦርነት አውድማ እየሆነ ህዝቡ መጫወቻ ኮርኪ ተደርጋችሁ እናንተ ህዝቡ ልንገርህ፣ ህዝቡን የሚጫወቱበት ጨዋታ። ህዝቡን አንድ ነገር ልንገርህ፣ ወይንስ የሚበድሉኝ በብሔር ነው? ብሔሬ ማን ነው? እኔ ማን ነኝ? ብሔሬ እስኪ ንገረኝ። ገባ? አንተ ብሎ መዳሚ ሁላ፣ ገባ? አንተ ብሎ ብሔሬ ምንድን ነው? እኔ ሰው ነኝ። ገባ? ከእውነት ጋር የምኖር ሰው ነኝ። ይህን እወቅ። ህይወቴን ምስቅልቅል አድርጋችሁ አገሪቱ ምስቅልቅሏ ነው የሚወጣው። ይህንን definitely ዛሬም ደግሜ በተለይ እናንተ upper class ላይ የተቀመጣችሁ ሰዎች ይህንን ጆሯችሁን ኮርኩራችሁ ስሙት። ገባ? ከዛ በኋላ ነብይ ነሽ ወይ እንዲህ ነሽ ወይ ምናምን የሚለው ጥያቄ አይሰራልህም። ይህንን በደንብ አድርገህ ነግሬሃለሁ። ወሎ ዳማ እንደምትደረጊ ነግሬሽ ነበር እኮ፣ ገባ? ወሎን ዳማ እንደሚያደርጉሽ፣ ኮርኪ እንደሚያደርጉሽ ይህንን እኮ ነግሬሽ ነበር። ገባሽ? ስለዚህ አሁንም ቢሆን ኢትዮጵያኖች እነግራቸዋለሁ፣ ጠቅላላ ኢትዮጵያ እነግራቸዋለሁ። ልንገርህ፣ ከሃዲዎች ናቸው። ልንገርህ፣ ኢትዮጵያኖች እናንተን አይደለም ልንገራቸው። እናንተ ዝም በሉ፣ ዝም በሉ። እናንተ አንድ ነገር ልንገራ፣ አትናገሩ፣ አታናግሩ። ገባ? ዝም ብላችሁ አድርባይ አድርባይ፣ እውነት ተነግሮ አይታወቅ ኢትዮጵያ ውስጥ ውሸት ብቻ፣ የውሸት አላ ሌቦች። ገባ? አሁን ከኔ ካሮጊቷ ከ65 ዓመት አሮጊት ለምን እንደዛ አደረጋችሁ? ለምን? እርግማን ስለሆናችሁ ነው። አየህ፣ ስለተረገማችሁ ስለማትረቡ ይሄ ነው። አያችሁ፣ ይሄ ነው መልሱ፣ ይሄ ነው። የእናንተ ጀግንነት ምንድን ነው? የእናንተ የብዙዎቹ የወጣት ጀግንነት ምንድን ነው? ከአሮጊት ቀምቶ መብላት። ማን አባል የሆንክ፣ ደጋፊ የሆንክ ጀሌ ጀሌ፣ የወያኔ ኢህአዴግ ጀሌና የብልጽግና ጀሌ ኮፒ ናቸው። ልንገራችሁ፣ copy photocopy ናቸው። እግዚአብሔር አምላክ ግን ሁለታችሁንም የሚቀጣበት ዘመን ይመጣል። ይህንን definitely እነግርሃለሁ። በደንብ አድርጎ ይኸው ልንገርህ፣ የሚቀጥለው ብያለሁ። የሚቀጥለው ገጀራ በእናንተ ላይ ነው የሚነሳው፣ በፖለቲከኛውና upper class በሆነው ላይ ብያቸዋለሁ እኮ፣ መቼ እንደሆነ ቀኑን አላውቅም እንጂ። ምክንያቱም እግዚአብሔርም ይናገራል ልንገርህ፣ እግዚአብሔርም ይነሳል ልንገርህ። የሃይማኖት መሪ አይቀር፣ የፖለቲካ መሪ አይቀር፣ የምን አይቀር ልንገርህ፣ መሪ የሆናችሁ ልንገራችሁ አለ አይደለ? ይሄን ህዝብ እየከፋፈላችሁ ህግ እንዳናገኝ አድርጋችሁ በቃ ህግ እንዳናገኝ እንዳንደመጥ ምን እንዳል፣ ሁለተኛ ደግሞ ደካማ ነውን ያሉትን ማለት ነው። እኔ ደካማ አይደለሁም ለነገሩ፣ ሌባ ሁላ እኔ ባዩሽ አበበ ደካማ አይደለሁም። አይገርምህም? አይገርምህም? እኔ ባዩሽ አበበ ደካማ አይደለሁም። ይኸው እንደምታይኝ በ65 ዓመቴ እዚህ ተቀምጬ ስለ ህግ ጨዋለሁ፣ ስለ law mind ኣችሁን መዝኘው፣ IQ ዋችሁን መዝኘው መዝኘው zero IQ፣ ኢትዮጵያን የሚመራ ጠቅላላ zero IQ ነው ያለው። ለመግደል፣ ለማሰር፣ ለማሳደድ፣ በኢኮኖሚ ለመግደል ነው እንጂ ለምንም ያለፉትም አልጠቀሙም፣ የዛሬዎችም አይጠቅሙም፣ ወደፊትም አይጠቅሙም። ይህን definitely እነግርሃለሁ። Definitely የእኛ እምባ የት ይወድቃል? ገባ? የእኛ እምባ ወይም በእግዚአብሔር እየራበኝ እየጠማኝ እየተሰደድኩኝ ለአንተ ማሽቃብጥልህ ለምንድን ነው? ወያኔንም ነግሬዋለሁ እኮ፣ ገባ? ደርግንም ነግሬዋለሁ፣ ሁሉንም ነግሬያቸዋለሁ። ለእናንተ ሆድ፣ ለእናንተ ምቾት፣ ለእናንተ ነገ በየስርቻው ለምትወድቁት፣ ገባ? በየስራቸው ስርቻ ተደብቃችሁ ለምትኖሩት ለምንድን ነው እናንተን እንክንክምላችሁ? ነገ እግዚአብሔር ለሚፈርድባችሁ ሰዎች ንገረኝ እስኪ። ገባ? ህገ ወጥ ህገ ወጦች ናችሁ እናንተ። እኔ እኮ ባዩሽ አበበ ወድጄ አይደለም ጀርመን የሆንኩት ታውቃለህ። ዜግነቴን በሰው ሀገር ላይ ገፋኝ ነው። ደብዳቤውን አሳይቻቸዋለሁ አይደለ? ገፋኝ ነው። ይኸው እንዲህ ጀግና ነኝ። ጀግና ከማን ጋር? ከክርስቶስ ጋር፣ ገባ? ከክርስቶስ ጋር ጀግና ነኝ። እውነቱን እነግርሃለሁ። Empty እምነት ቤቱ empty፣ ምኑ empty፣ ባዶ ሆኖ እኮ ነው የሚታየኝ። እኔ አንድ ነገር ልንገርህ፣ ባዶ የባዶነት ስሜት በቃ ገንብታችሁ ሰውን የምታስወጡ የባዶነት ቢኖር ኢትዮጵያ ውስጥ ባዶነት ቢወጣ ባዶነት የባዶነት መንፈስ፣ ገባ? የባዶነት መንፈስ ገንብታችሁ ሰውን የምታባርሩ ናቸው ሁላቸውም። ስለዚህ እንደዛ ነው። እኔ ህወሓት ነው ማንሴ ነው ምናምን ነው አለ፣ አንድ ናቸው። ካሊስ ካሊስ አንድ ነገር ልንገርህ፣ ካሊስ፣ ገባ? የኢትዮጵያን ሕዝብ ዳማ ያደረጉት ኮርኪ ያደረጉት ለምን እንደኔ አይነቱን ለማስለቀስ? እናንተ አሁን ሰው ናችሁ? ይቅርታ አድርግልኝና እንደው በየቢሮ የተቀመጣችሁ ሰው ናችሁ እናንተ? እናንተን እግዚአብሔር እንደው ይረዳኛል ብለህ ታስባለህ? አዳሜ አይረዳህም። እውነቱን ልንገርህ ግን ይመስልሃል ለጊዜው አዳሜ በቃ ኮለሌ ስትል፣ ሱፉን ስትለብስ፣ የተለያየ ነገር ስታደርግ ትናንትና መስሏቸው ነበር፣ ዛሬም ይመስላቸዋል። You see የኢትዮጵያ ሕዝብ እንባ እንደዚህ ነው። ይሄንን እወቁት፣ ልታውቁት ይገባል። ስለዚህ እንደዛ ነው። ወይንስ ደግሞ እኔ የምለው ሴትነቴ፣ ገባ፣ ህገ ወጥ ነው እንዴ? ንገረኝ እስኪ አዳሜ፣ ከምትሳደብ ምላስን እያሾልክ አንተ ተቀጣሪ ሁነህ ሌላውን እንዳይናገር ሌላውን እንዲታፈን የምታደርግ ተቀጣሪ ሌባ በፌስቡክ ላይ የተቀመጣችሁ፣ ገባ፣ የሰውን ሞራል እየነካችሁ የሴቷን ሞራል እየነካ፣ ባዩሽ አበበ ነው ስሜ፣ አሮጊት አይደለም። ገባ? መጀመሪያ respect, respect human being፣ ገባ? እንደናንተ አይነት አተላ፣ ገባ? እንደናንተ አይነት ይሄ ዝባዝንኬ፣ ይሄ ምንድን ነው የሚባለው? ንገረኝ። ወላ የኦሮሞውን የአማራውን የትግሬውን የምናምን ጋሻ ጃግሬዎች ነው የምላቸው። ህዝቡን አልተናገርኩም። ንገርህ፣ ጋሻ ጃግሬ፣ የፖለቲካ አቃጣሪ፣ የፖለቲካ በቃ አለሁ ባይ ምናምን ምናምን። እናንተ luxury እየኖራችሁ፣ እናንተ ተመችቷችሁ እየኖራችሁ ለምንድን ነው እኛ የምንሰቃየው? ንገረኝ እስኪ ለምንድን ነው? አታፍሩም እንዴ? አታፍሩም? ደደብነት ነው እንጂ የሰው ንብረት በገሃድ ቀምቶ ደደብ ሌቦች ናቸው። ይሄንን definitely ልንገርህ፣ ሌቦች ሞሽላቆ የእናንተ ጅሬዎች ናቸው። ልንገርህ፣ አሁን ደግሞ ያለው የብልጽግና ጅሬዎች ናቸው። እዛ ክፍለ ሀገር ላይ ያሉ የብልጽግና ጅሬዎች፣ እነሱን ብንናገር ፊታቸውን ወደኛ ያዞሩብናል ብላችሁ አናርኪዝምን ገንብታችሁ እናንተ ራሱ የብልጽግና ፓርቲዎች ነው የምልህ። ገባ? ልክ እንደ ወያኔ፣ ገባ? ልክ እንደ ደርግ አድርጎታል እሱ። የደርግ የሆነ እኮ የፈለገውን ነገር ማድረግ ይችላል። የኃይለ ስላሴ የሆነ እንደፈለገ ማድረግ ይችላል። ያው እየበዛ እየበዛ ስለሄደ ነው፣ እንደ public ኩ ብዛት እየበዛ ስለሄደ ነው እንጂ ሁሉም አድርገዋል። እናንተ አመራር አታውቁ፣ ምን አታውቁ። ዘላለም ዓለም ህዝብን አፍናችሁ ስትጫወቱበት የኖራችሁ፣ ይሄን definitely ልንገርህ፣ ኢትዮጵያማ ሀገሯ ምን ትሆናለች? አይገርምህም? ፈላጊ አላት ኢትዮጵያ። አይገርምህም? ኢትዮጵያዊ ፈላጊ አላት ኢትዮጵያ አልኩ ይመስልሃል አንተ አሁን የምትበታተን ምን የምትል ምን የምትል አንተ ነህ የምትበተን። ልንገርህ፣ አንተ ፖለቲከኛው ትበተናለህ። ኢትዮጵያ ግን ምንም አትሆንም። ይኸው ቃል ለምድር ለሰማይ ልንገርህ፣ ለምን ኢትዮጵያን የሚፈልጋት ፈላጊ ሞልቷል። የሰው ሀገሩ ሞልቷል። ገባ? ይህንን definitely እነግራቸዋለሁ። የሰው ሀገሩ ሞልቷል አልኩ። ስለዚህ ሌቦች ናቸው። ግልትት አርጋችሁ ግልትት ተደርጌ የወጣሁ ከኢትዮጵያ ልንገርህ፣ ግልትት አርጋችሁ አንዴ ፓስፖርቴን ስቀሙኝ፣ አንዴ ምን አይታችኋል ከኔ ጋር?
ምን አይታችኋል? መንፈሴ ልንገርህ፣ አሁንም ይዋጋችኋል። የሚዋጋችሁ ምንድን ነው? ሌቦች ስለሆናቸው ነው። ሌላ ጉዳይ አይደለም። ሌቦች ገባ? ትክክል ስለማትመሩ፣ ትክክል ስለማታስተዳድሩ፣ ብዙ ሚስጥር ስላላችሁ፣ ብዙ mess የሆነ ነገር ስላላችሁ፣ በቃ አይደል? ሰውን ደግሞ ከሰው መለየት ተማር። ገባ? የሰው ሁሉ መንፈስ አንድ አይነት አይደለም። ልንገርህ፣ አንድ አይነት አይደለም። ስለዚህ እንድታውቁት ያስፈልጋል። ገባ? እንድታውቁት ያስፈልጋል። ወሎን መጫወቻ ዳማ አድርጋችሁ አንድ የአማራ ነው፣ አንድ የኦሮሞ ነው፣ አንድ የምናምን ስትል የጉራጌው ነው ይኖርበታል። ከብሮ አጌጦ ኤርትራዊ ይኖርበታል። ትግሬው ሞነን ይልበታል። ተጋብቶ ተዋልዶ ምን ብሎ አይገርምህም? በተወላጁ እየቀለድክ ገባ። አንተ ራሱ ተወላጁ ልንገርህ፣ አንተ ራሱ ተወላጁ ልንገርህ የቀለድክ አንዴ በዘር ነው ትላላችሁ ፖለቲካውን፣ አንድ ጊዜ በሃይማኖት ታመጣላችሁ፣ አንድ ጊዜ በምናምን ታመጣ። ሌቦች ልንገርህ፣ እናንተ ራሳችሁ የብልጽግና የወያኔ እንትኖች ልንገርህ፣ ጀሌዎች፣ ጀሌ ጀሌ ነው የበጠበጠው። እኛ እኮ የምንገዛው በጀሌ ነው፣ መቼም በፖለቲከኛ ነው። ይቅርታ አድርገልኝ ነው ገባ እና ደስ አላችሁ። ሌቦች ናችሁ። አዎ ሌቦች፣ ሞሽላቆች፣ የሴቷን ገንዘብ ቀምታችሁ ለረሃብ የምትዳረጉ እንደናንተ ወራዳ አለ እንዴ? ልንገርህ፣ የወረደ ወራዳ ገባ። ወያኔማ ሆኖ ቢገኝ ልንገርህ አንድ ቁጥር እኔ ነበርኩ የምቀበለው። ልንገርህ ሆኖ ቢሆን ኖሮ ግን የትናንትና ወያኔ ነው ዛሬም ደሴ የገባው እኮ። ስለዚህ ምን ያመጣልኛል? ምንም ያመጣው ነገር የለም። ገባ። ምን ያመጣል? ያው ለጀሌ ነው አሳልፎ የሰጠን እሱም እንደ ዛሬው ለጀሌ ጀሌ ደጋፊውን እንዳትነካ፣ ደጋፊው እንደ ልቡ ይሁን አይደል እንዴ? ደርግም አድርጎታል፣ ኃይለ ስላሴም አድርጎታል፣ የዛሬውም አድርጎታል። ነገ ኦነግ ቢመጣ ራሱ ኦነግም ያደርገዋል። ልንገርህ፣ ሌላ ቢመጣ ሌላ ያደርገዋል። ምክንያቱም mind ኣችሁ IQ ዋችሁ አንድ አይነት ነው። ገባ? አንድ አይነት IQ ነው ያላችሁ። ስለ ሀገር አታስብ። አገር ማለት እኮ ህዝብ ነው። መሬት መሰለ እንዴ? ምን አይነት ኢትዮጵያ አትፈርስም፣ ኢትዮጵያ እንዲህ አትልም። Of course አትፈርስም ኢትዮጵያ። ልንገርህ፣ የሚፈልጋት ፈረንጅ አለ፣ የሚፈልጋት አረብ አለ። ይህንን definitely እነግራችኋለሁ። አትፈርስም። አንተ ነህ የምትፈርስ። Toy የሆናችሁ እናንተ ህዝቡ ናችሁ። ልንገርህ፣ toy አሻንጉሊት የተደረጋችሁ ለምን? Mind ኣችሁን ከፍታችሁ ስለማትመራመሩ ስለማታስቡ እና እንደዛ ነው። አይገርምም? ይህን እወቅ፣ እወቅ፣ ይሄንን ገባህ? እወቅ። ሌቦች ናቸው እናንተ። አሁንም ገንዘቤን እፈልጋለሁ፣ አሁንም ቤቴን እፈልጋለሁ። እንደናንተ እርኩስ አለ እንዴ? እንደናንተ እርኩስ አብይ ያስመልስልኝ ምን ብሎ ነው? አብይ ሰጥቶኛል እንዴ? አብይ የሚያስመልስልኝ ገባ? ፍራንኬ ነው የሰጠኝ። ገባ? ገንዘቤ ነው የሰጠኝ። ገባ? ገንዘቤ ላቤ ነው የሰጠኝ። እንዳንተ ጥግ ጥጉን እየሄድኩና እያሽቃበጥኩኝ ምናምን የተሸለምኩ መሰለ እንዴ? ገንዘቤ ሁሉንም የሰጠኝ ገንዘቤ። ይኸው ባዩሽ ጀግና፣ ይሄን እነግርሃለሁኝ። ገባ? ባዩሽ ጀግና አልኩ። እናንተ ግን የምትፈልጉት ምንድን ነው? እያቃጠፈ እኛን እየቦጠቦጠ እኛን እየበላ እናንተን የሚደግፍ ጀሌ ወጣት ነው የምትፈልጉት። አናርኪዝምን የገነባህ አንተ ልንገርህ፣ አናርኪዝም በኢትዮጵያ የገነባ አንተ ብልጽግና፣ አንተ ወያኔ ኢህአዴግ እናንተ ናችሁ የገነባችሁት። Definitely ልንገርህ ደግሞ አንተናና የአማራ ድርጅት፣ የኦሮሞ ድርጅት፣ የምናምን ድርጅት፣ የጆሃር የምናምን እንዳትለኝ፣ አንድ ካሊስ ናችሁ ሁላችሁ። ነገር ካሊስ፣ ስለ ሴት የማታውቁ ምንም የማታውቁ፣ ለከርስህ ነው አዳም የምትሮጠው። ልንገርህ፣ ለከርስ ሁሉ የወያኔው ብትለይ ለከርሱ እላይ ያለው እታች ያለው እንኩቶ ሆኖ ሲያሳዝን የትግራይ ህዝብ ልጁ እየተቀማ እያዘመትክ ልጁን እያስገደልክ ሁልሽም ሁልሽም አልኩሽ፣ ሁልሽም ልጁን እየቀማሽ ልጁን እየወሰድሽ ልጁን በፕሮፓጋንዳ በቃ ኢትዮጵያ ማንትሶ ምንትሴ ምናምንትሴ እያልክ እያጠራቀምክ ልጁን ሁሉ አንተ ስትፈልግ ትታረቃለህ፣ ፖለቲከኛ ስትፈልግ ትጣላለህ። You see እግዚአብሔር አምላክ ይላችሁ እናንተ። ይህን definitely እነግርሃለሁ። ክርስቶስ ይላችሁ፣ እግዚአብሔር አምላክ ይቅጣችሁ አልኩ። ይኸው የሚቀጥለው ባዩሽ ምናለች በለኝ። የሚቀጥለው ገጀራ የሚነሳው በእያንዳንዱ አማራው በአማራው ላይ፣ ኦሮሞ በኦሮሞ ላይ፣ ትግሬው በትግሬው ላይ ልንገርህ አለ አይደለ? የሚነሳው በዛው በአካባቢው ባለስልጣን ላይ ይነሳል። ይህን ባዩሽ ምናለች በል መዝግብ እናስቀምጥለት፣ አይሰማም። ገባህ? ነብይ ነሽ ወይ ምንትሴ ነሽ ወይ የምትለኝ ነብይ ታዲያ ሰው እኮ ነው። ምን መሰለህ እ? ነብይ እኮ ከሰው ውስጥ የሚወጣ ነው። ከየት የሚወጣ መሰለህ? ገባ? ለምን መሰለህ? ብልጥ ይሆናል ካሁን በኋላ የኢትዮጵያ ሕዝብ ገባ? ብልጥ ይሆናል። እናንተ ፍታው፣ እኔ አቦይ ስብሐትን ፍታው፣ እሰረው፣ ጁሃርን ፍታ አትፍታ። ድሮስ ምንድን ነው ኢትዮጵያ ውስጥ? ድሮም እኮ ኢትዮጵያ ውስጥ እስኪ አንድ እስኪ የተቀጣ ፖለቲከኛ ንገረኝ እስኪ፣ እንደው አንድ ተቀጥቶ የሚያውቅ በኢትዮጵያ እስኪ ንገረኝ። ማንኛው ነው? አንድ ሽማግሌ ገላቸዋል። እሱም የኃይለ ሥላሴ። ምክንያቱም ምንድን ነው፣ በቃ ደካማ ስለሆኑ፣ ጡረታ ስለወጡ፣ ስላበቁ፣ በቃ ያም ብቻ ነው እንጂ እስኪ የተቀራችሁት እስኪ ንገረኝ፣ እነማን ናቸው? ማን ተገደለ? ማን ታሰረ? ማን ተፈረደበት? ግን በእናንተ በፖለቲከኞች ስበብ ስንት ሺህ ህዝብ በጦር ሜዳ አልቋል። ስንት ሺህ ሁልጊዜ ስንት ሰው አልቋል። ይህን definitely እነግርሃለሁ። ገባ? ለአንድ እርባና ለሌላችሁ፣ እርባና እኮ የላችሁም። የሴቷን ገንዘብ እንዴት ትቀማለህ? ማሰብ አትችሉም እንዴ እናንተ ፖለቲከኞች? ማሰብ አትችሉም? ፖለቲከኞች ማሰብ መመራመር አትችሉም? ሌባ በላቤ ይህ ነው፣ ላቤ ጎርፉ ነው ይውሰዳችሁ፣ ያጥለቅልቃችሁ። የእስራኤል ቅዱስ ልንገርህ፣ ላቤ አንድ ቀን ሳልተነፍስ ወጥቼ እንደሆነ አልኩ፣ በልጆቻችሁ ይፍረድ የእስራኤል ቅዱስ ልንገርህ። የኢትዮጵያን ሕዝብ አላልኩም። ስማ፣ የኢትዮጵያን ሕዝብ አላልኩም። ልብ በል። ይሄ ጀሌውን ነው የምለው። ጀሌው ፖለቲከኛው ምናምኑ የእናንተ ጀሌ መቼ ነው የሚያልቀው? ገባ ባዮሽ? እኛ እኮ ትተናቸው ነው እንጂ እናውቃለን መበደልሽን። ምን ብላችሁ ተዋቸዋቸው? አይ ጊዜው ጥሩ ስላልሆነ መንግስት ላይ ምልሽ እንዳያሳምፁ ቱርቂ ውላ አንተ ፖለቲከኛ you know አናርኪስቶችን የምትንቀጠቀጥ የምትፈራ ምን ሰው ትሆናላችሁ እናንተ? ገባ? ምንም እኮ ሰው አትሆኑም። አንድ ነገር ልንገርህ አለ አይደለም? ምንም ምንም እርባና የላችሁም። እንዲሁ በሌብነት ብቻ you know። አንድ ነገር ልንገርህ፣ ልብ በል አልኩህ። ልብ በል፣ የሰረክ ሁሉ ገጀራው አንተ ቤት ይነሳል። ልንገርህ፣ የሰረክ ሁሉ እግዚአብሔር አምላክ ምስክሬ ነው። ይሄ ትንቢት ካፌ ወጥቷል። ገጀራው የሚነሳ፣ ዱላው የሚነሳ፣ ብትሩ የሚነሳ ከጥቂት ጊዜ በኋላ ልንገርህ፣ እናንተ ፖለቲከኞች ላይ ነው ልንገርህ፣ ማንም ላይ አይደለም ልንገርህ፣ ማንም ላይ አይደለም ልንገርህ። ስለዚህ ሌቦች ጊዮን ሞላ፣ አንቺ በምትናገሪው ወኪልሽ ለምንድን ነው የምታስቸግሯት? ወኪል ገባ? ሌባ በገንዘብ እሸጣለሁ እንዴ? ገባ? በገንዘብ እሸጣለሁ። ስማ፣ በገንዘብ እሸጣለሁ ወይ? ገባ? ደግሞ አንድ ነገር ልንገርህ፣ የኛ እምባ አንድ ነገር ላይ እግዚአብሔር አምላክ ምስክሬ ነው። ገባ? እግዚአብሔር አብይ አህመድን ብቻ አልኩ እንደ ባቄላ፣ እንደ ጥሬ ባቄላ ያውጣው ብያለሁ ከኢትዮጵያ ላይ። ይኸው ባቄላ አለ አይደል፣ ተቀቅሎ ተቀቅሎ የማይበስል፣ አዳነችንና እንትናን አብይ አህመድን ልንገርህ፣ የተቀራችሁት አልኩ እዛው እንኩት ትላላችሁ። ይኸው እግዚአብሔር አምላክ ምስክሬ ነው። እዛው እንኩት ትላላችሁ። ምክንያቱም እናንተ ክፉዎች ናቸው። ገባ? ክፉ የሃይማኖት መሪዎች ሳትቀሩ የምኖች ሳትቀሩ ልንገራችሁ አለ አይደል፣ ትበላላችሁ። ምክንያቱም እናንተ ናችሁ እንደዚህ አይነት ትውልድ ያፈራችሁት። ገባ? እንደዚህ አይነት ትውልድ ያፈራችሁት እናንተ ናችሁ፣ ማንም አይደለም። እንደዚህ አይነት ጋጠወጥ ትውልድ ያፈራችሁት እናንተ ናችሁ። ይሄ ገንዘቤን አምጣ፣ ገንዘቤን መልሱ፣ ልንገርህ፣ መልሱ። ግብርም የከፈልኩትን አምጡ። እውነቱን ልንገራችሁ፣ ያልበላሁትን ግብር ነው ያስገባሁላችሁ። ያልበላሁትን ነው ይበላችኋል አልኩ። ልንገርህ አለ አይደለ፣ የሴቷ ላብ አልኩ ይበላችኋል። ይሄን ልብ በል፣ ገባህ? ልብ በል። ማንኛውም ብትሆን አልኩ፣ ፖለቲከኛ በጣም መርዞች ናቸው። ልንገርህ፣ መርዝ፣ ኢትዮጵያ መርዝ። ይኸው ሰው ሀገር ላይ አስጠግቶን ቢገለምጡንም ልንገርህ፣ ግልምጫው ደስ ይላቸው መሰለ። እኔ ሂጄ የተዝናና ሆኖ የሚመስላቸው፣ እንዲህ አይነት ሀገር ያለኝ ይመስላቸዋል። የሚያዝናናኝ ምን የሚለኝ አልቅሼ እንደወጣሁኝ አይረዱም። አልቅሼ ህግ አልባ ሁኜ ህገ ወጥ አገር ውስጥ እንደሰነበትኩኝ ማንም አያውቅም። ማንም አያውቅም። ብትነግራቸውም አይገባቸው። ምክንያቱም they don't care። አንተ ተባላ አትባላ ምን በል ምን በል በራሳቸው ነገር busy የሆኑ ናቸው። ይህን ልብ በሉት፣ ገባ? ልብ በሉት። ሌቦች ናቸው። እኔ ባልኩት ወኪሌ ወኪልሽ ትቸገራለች። ኧረ እያ እሽሩሩ ልበለዋ፣ እሽሩሩ ማሞ ሽሩሩ ልጄ ሽሩሩ ልበል ፖለቲከኛውን እሽሩሩ በልመና ነው እንዴ? ገባ ነው? አንገት በመድፋት ነው እንዴ የሚሰሩት ስራቸውን? የተከፈላቸው እኮ ናቸው። ገባ? They are paid፣ ተከፍሏቸው ነው የሚሰሩት። ገባ? ግን አንድ ነገር ልንገር፣ አማራ፣ ኦሮሞ፣ ትግሬ እልካቸው እልካቸው አልቆ እልካቸውን የሚያስጨርስ አምላክ አለ። ይህን ልብ በሉ። ገባ? እናንተ ሶስት ብሔር ቢሮ የተቀመጣችሁ ሲቪል ሰርቫንት እናንተ እልካችሁ ደሴን እኮ የደሴን መንግስት እኮ ሄጄ ባህር ዳር ብከሰው ገባ ምን እንደሚል ታውቃለህ? የደሴው ወይ ማዘዣ ወይ ምናምን ይዤ መጣ ማን ነውና ነው እሱ የሚያዘኝ ይላል። የአማራ ክልልን ወስጄ ወይ የትግራይ ክልል ትግሬዋም ወስዳ ፌዴራል ብትከሰው አብይ ይምጣና ነይ ያስፈጽምልሽ እኮ ነው የሚለኝ። ፕሪሚቲቭ ታውቃለህ? ፕሪሚቲቭ መባበል አለባችሁ እናንተ ሁልጊዜ እንድሰሩ ደጅ መጥናት። አንተ ራስህ እዚህ የምታስፈራራኝ አንቺ በተናገርሽው እከሌን እንዲህ ያደርጓታል፣ ምንትሴ ያደርጓታል። የሰው ገንዘባቸውን አያውቁም እንዴ እነሱ? ምንድን ናቸው እነዚህ? ሰው ናቸው እኮ ልንገርህ፣ ሰው ናቸው። ሰው ገባ? ምን መሰሉ? ንጉስ መልአክ ምን መሰሉ? ገባ? ሰው ናቸው እኮ። እንዳንተ ከትምህርት ቤት ተማርን ብለው ጨርሰው የተቀጠሩ ቅጥሮች እኮ ናቸው። አንድ ነገር ልንገርህ፣ ለምንድን ነው ሁልጊዜ ደጅ የሚጠናው? ለምንድን ነው ሁልጊዜ የምታርበተብቱት? ለምንድን ነው የምታስፈራሩን እዚህ እየመጣችሁ? ገባ? አድርግ ስለተባልክ ነው። አድርግ ስለተባልክ ነው። አንድ ነገር ልንገርህ፣ እንደዛ ነው ህይወት፣ እንደዛ ነው። ይህንን እወቁት፣ ይህንን እወቁት። ኧረ በጣም ያሳዝናል። ሌቦች፣ ሞሽላቆች፣ ሌቦች፣ የትናንትናዎቹ ሌቦች ዛሬ ሌቦች። ገባ? ኢትዮጵያ ታልፋ ተሰጥታ ለሌባ፣ ገባ? ለሌባ ግሩፕ፣ ገባ? ለግሩፖች ነገርኩህ እኮ ልንገርህ፣ ጀዋርንም ተስፋ የምታረጉ ያው ነው የሚሆነው። ነገ ቢመጣም ልንገርህ፣ ሌላውን ቢመጣ ያው ነው፣ ያኛውን ቢመጣ ያው ነው። ለምን? ስለተረገምን፣ የተረገምን ስለሆነ ልንገርህ፣ እርጉም ስለሆን ፖለቲከኛ ይቀነዋል ብለህ እንዳታስብ። መናጢ መናጢውን ነው እያመጣ የሚደነቅርልን እግዚአብሔር አምላክ። መናጢውን ክፉን እየመጣ ለምን መብሊያ ቦታ ነው ልንገርህ፣ ቤተ መንግስት መብሊያ መዝናኛ ገባ እንጂ ይኸውልህ ማንም ሰው ቀበሌ እንኳ ሂዶ ቀበሌ ዛሬ ቢቀጠር የኑግ ልጥልጥ ነው እኮ በበነገታው የሚመስለው። ይኸው አዋራ የመሰለ የተጨራመተው ምናምን ያለውን ወስደህ ብትቀጥረው እዛ ይኸውልህ ወፍሮ ነው የሚወጣው፣ ወፍሮ አምሮ። አይተሃል? የአሜሪካ ፕሬዚዳንት ሲቀጠሩ ያምራሉ፣ ሲወጡ ሽበት ብቻ ሆነው ምን ሆነው። ለምን? ስለ ህዝብ ይጨነቃላ፣ ስለ ኃላፊነት ይጨነቃላ። ሂድ ሌላውም ሀገር ይጨነቃል። የኛሳ ምን ይጨነቃል? በየት ገብቼ ልብላ ነው እኮ የሚለው። በየት ገብቼ ልቦጥቡጥ፣ በየት ገብቼ ይሄ ሁሉ የትግሬው ብትለኝ እኔ እኮ በጣም የሚያሳዝነኝ ትግሬና አማራ ለምን ትጣላላችሁ? ኦሮሞና አማራ ለምን ትጣላላችሁ? ዳማ አድርገዋቸዋል እኮ ልንገር። እናንተ የምትበሉ መሰላችሁ? ህዝቡ የሚበላ መሰለ? ህዝቡ ወላ ሀንቲ ምንም ነገር አያገኝም። ልንገር፣ የተወሰኑ እላይ የተቀመጡ ሰዎች መዝናኛ ናት። ለምን አይጠሉን ነጮቹ? እውነቱን ልንገር፣ ለምን አይጠሉን? ምክንያቱም የራስን ዘር የምትበላ እኮ ነህ አንተ። የራስን ሰው የምትበላ ነህ እኮ ሁልህም፣ ገባ? የራስን የምትበላ ለምን አንናቅ? ይህንን definitely ልንገር፣ ለምን አንናቅ? የራስን ዘመድ የራስን ወገን የምትበላ ገባ? ክፉ እኮ ነን እኛ። ይሄንን definitely እነግርሃለሁ፣ ገባ? እና እንደዛ ነው። አይዞሽ አትበለኝ። ዛሬ ዛሬ መጠቀም ነው የምፈልገው ብሬ። እነዚህ ሌቦች ሌቦች ናቸው። በእናንተ በህዝቡ የተነሳ ነው እኮ እኔ የተበደልኩት። ልንገርህ፣ በእናንተ በህዝቡ የተነሳ ለምን መሆን ስለማንችል እኛ ይህ መተባበር ስለማንችል ምን አንደኛ የኦርቶዶክስ፣ አንደኛ የጴንጤ፣ አንደኛ የምናምን፣ አንደኛ በመስቀል አደባባይ ስንቴ ነው የሚያጣላችሁ? በመስቀል አደባባይ ስንቴ ነው? በቃ ሙስሊም ይመጣና የኔ ነው አላህ አክበር ይላል። ጴንጤው ይመጣና የኔ ነው ይወርሳለሁ ይልሃል። ኦርቶዶክስም እንደዛው ይላል ምናምን። ለምን ያጣሏቸዋል? አየህ፣ የእኛን case እንዳትመለከቱ ሌላ የቤት ስራ እኮ ነው የሰጧቸው። ገባ? የቤት ስራ እየተዘጋጀልህ እኮ ነው። አይገርምም? የቤት ስራ ህይወት ላይ ሀሳብ እንዳትሰበስብ፣ የዳቦ ጥያቄ እንዳትጠይቅ፣ የስራ ጥያቄ እንዳትጠይቅ፣ የመብት ጥያቄ እንዳትጠይቅ busy አድርጎሃል በአንድ መሬት አዳሜ። ይሄን definitely እነግርሃለሁ። የገባ? I don't care። ስለ እስክንድርም አትጠይቀኝ። ሁሉም ያው ናቸው። ማንም እኔ ባዩሽ አበበን ልንገር አለ አይደል? ማንም አያታልለኝም። ልንገር፣ ሁሉም አንድ ነው። ሁሉም እንኩቶ ነው። ይቅርታ አድርግልኝና እኛ ፖለቲከኛ ማፍራት ያቃተን ጠቅላላ የኢትዮጵያ ህዝብ ገባ።
ፖለቲከኛ የምናፈራው መቼ ነው? እግዚአብሔር ሲታረቀን ብቻ ነው ምድሪቱን። የኢትዮጵያ ያልታረቀው ዝም ብለህ አንተ በቃ መጥቶ ስለ ማን ነው መስቀል አደባባይ ምናምን ያለልህ ጊዜ በቃ አለ አይደለም፣ you are busy፣ እንትና ይልሃል፣ በቃ ዘር አማራ ይልሃል፣ ኦሮሞ ይልሃል፣ ማንትሴ ይልሃል። You are busy። ገባህ አባባሌ? ይህ ነው። ከዚህ ጋሻ ጃግሬ እንዳቃጥላችሁኝ እግዚአብሔር አምላክ ቀጥል ያደርጋችሁ። እውነቱን ልንገራችሁ፣ ገባ? ያ እንደው እዛ እንደው ሁልጊዜ ይሴ መመስረት እኮ እኛ ይኸውልህ ግልጽ አድርገው እኮ ነው የነገሩኝ ወሎ ላይ፣ እኛ እነሱን ብንናገራቸው አለ፣ ሂድና ሽሹ በል፣ እሽሹ በል ምድረ ሌባ አልኩ። ምድረ ሌባ ሂድና ሽሹ በል። ዘላለም የሆነ ወያኔም ጥገኛ ነበር፣ የጀሌው ጥገኛ፣ መንግስቱ ኃይለማርያምም ጥገኛ፣ የዚህ የኢሳፓው የምናምኑ ጥገኛ፣ ኃይለ ስላሴም የባላባቱ ጥገኛ፣ አብይ አህመድም አሁንም የጀሌው ጥገኛ፣ ጥገኞች ናቸው። አባብሉ፣ ሰብስባችሁ እነዚህን አባብሉ። ሌላ ምን ትሰራላችሁ? ምን ትሰራ ታዲያ? እንደው ህሊናችሁን አይወቅሳችሁም? ገባ? ህሊናችሁ አይወቅሳችሁም? የሴቷን ንብረት በላቤ ያመጣሁትን መጫወቻ አድርጋችሁ ይኸው ባዩሽ ጀግና፣ እንዳንተ ሌባ አይደለሁ፣ እንዳንተ አልሰርቅ። አዳሜ ልንገርህ፣ ባዩሽ ጀግና፣ ይህንን እወቅ። አንተ በዚህ በሙስና ተዘፍቀህ ተዘፍቀህ ማንንም እንትን ብለህ ለዚህ ነው የምታባብለው እኮ ዱርዬ፣ ምድረ ዱርዬን የምታባብለው ወደው መሰላችሁ? እናንተም ዱርዬ ስለሆናችሁ ነው፣ ሌላ ጉዳይ አይደለም። ገባ? በቃ ኢትዮጵያ ምድር ታልፋ የተሰጠችው ለዱርዬ ነው። ልንገርህ፣ ገባ? አመሰግናለሁ። ሰላማችሁ ይብዛ። Bye bye።